በዛሬ ቪዲዮአችን Upwork ላይ major ያልኳቸውን አራት የ bad client characteristic ወይም ባህሪያት እናያለን። እነዚህ client ኦች አይቀጥሯችሁም። ስለዚህ ስራ apply ከማድረጋችሁ በፊት እነዚህ client ኦች እነማን ናቸው የሚለውን ለይታችሁ apply ማድረግ የእናንተ ኃላፊነት ነው። ምክንያቱም ዛሬ የምነግራችሁን ነገር ባለማወቃችሁ ምክንያት Upwork ላይ ብዙ ነገር እየከሰራችሁ ነው። አንደኛ connect ኣችሁ ነው። Connect እንደሚታወቀው አላቂና limited የሆነ ነገር ነው። ሁለተኛ time ኣችሁ ነው። ሶስተኛ ደግሞ psychologically ም እየተጎዳችሁ ነው። ምክንያቱም በተደጋጋሚ Upwork ላይ ስራዎችን apply apply ታደርጋላችሁ፣ ነገር ግን አንድም ስራ አታገኙም። ይሄ በስተመጨረሻ ወደ ምን ድምዳሜ ይወስዳችኋል? እዚህ platform ላይ ምንም ስራ አይገኝም፣ እጅግ በጣም competitive ነው ብላችሁ log out አድርጋችሁ እስከ መውጣት ትደርሳላችሁ ማለት ነው። ይሄ የሆነው ግን በእናንተ ምክንያት ነው። ምክንያቱም Upwork ላይ skill ካላችሁና system ኡን understand ካረጋችሁ በእርግጠኝነት ስራ ታገኛላችሁ። የዛሬ ቪዲዮ ደግሞ በጣም ይረዳችኋል ብዬ አስባለሁ። ምክንያቱም አራት apply ማድረግ የሌለባችሁን የ bad client characteristic ኦች ነው የምነግራችሁ ማለት ነው። አሁን በቀጥታ ሁሌም እንደምላችሁ ቪዲዮን እንደምትወዱ ስለማልጠራጠር እናንተ like በማድረግ ጀምሩት። እኔ ወደ ቪዲዮ። እሺ እንግዲህ ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ዛሬ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ከሆነ Upwork full course ስሰራ ቆይቻለሁ ማለት ነው። ይሄኛው ቪዲዮ 17ኛ የ Upwork ቪዲዮ ነው የሚሆነው ማለት ነው። ስለዚህ Upwork ላይ መስራት፣ ገንዘብ ማግኘት የምትፈልጉ ከሆነ ይሄኛው እንደነገርኳችሁ 17ኛ ቪዲዮ ነው። ሁሉንም playlist ላይ Upwork full course ብዬ አስቀምጥላችኋለሁ። ገብታችሁ ማየታችሁን እንዳትረሱ። ከዚህ በኋላም ብዙ share የማደርጋችሁ ቪዲዮዎች፣ ሀሳቦች ይኖራሉ ማለት ነው። Online work እና ሌሎች related ነገሮች ላይ ማለት ነው። ስለዚህ ይህን channel subscribe ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ዛሬው ቪዲዮአችን እንገባለን። በመጀመሪያ እንግዲህ Upwork ላይ ስትመጡ እንደዚህ search bar ኡ ላይ እዚህ ጋር እንግዲህ search ማለት ትችላላችሁ ስራዎችን። እንደገና ደግሞ ራሱ suggest የሚያደርጓችሁ የተለያዩ ስራዎች አሉ። እዚህ ጋር best match ብሎ ከእናንተ profile ጋር የሚመጣቸው አሉ። ዛሬ ማሳያችሁ ግን እነዚህን የ bad client characteristic ብዬ ያከፈልኳቸውን ነገሮች ነው። ስለዚህ እዚህ ጋር መጀመሪያ በአይናችን ብቻ የምናያት ነገር እዚህ ጋር payment verify መሆኑን እርግጠኛ መሆን አለብን ማለት ነው። በጣም ቀላሏና ገና ወደ ስራው ሳንገባ ከላይ የምንለያት ነገር ነች ማለት ነው። So እንደምታዩቸው እነዚህ ጠቅላላ payment verified የሆኑ ስራዎች ናቸው፣ እንደዚህ እንደምትመለከቱት ማለት ነው። እዚህ ጋር ለምሳሌ አንድ payment unverified የሆነ ስራ አግኝቻለሁ ማለት ነው። ይህን ስራ ለምሳሌ እንደዚሁ አይተን በቃ ለእኛ እንደማይሆን ከዚሁ ተረድተን ማለፍ አለብን ማለት ነው። ምክንያቱም payment unverified የሚሏቸው client ኦችን ይሄ client ዝም ብሎ Upwork ላይ ስራ ለጠፈ እንጂ ገንዘብ አላስገባም ምናምን ነገር፣ so ለመቅጠርም ready ላይሆን ይችላል ማለት ነው። እንኳን payment unverified ሆኖ verified ሆኖ ራሱ የማይቀጥሩ ሰዎች አሉና ማለት ነው። ስለዚህ እንደዚህ አይነት ስራዎችን ማለፍ አለባችሁ ማለት ነው። ሁለተኛውና bad client ኦችን የምትለዩበት ሌላኛው መንገድ ደግሞ መጀመሪያ ስራውን እንደዚህ ካያችሁትና title ኡን ከወደዳችሁት በኋላ ሙሉ description ኑን ለማንበብ ወደ ስራው ትገባላችሁ። እንደዚህ እንግዲህ እዚህ ጋር ከገባችሁ በኋላ እዚህ ጋር ዝቅ ስትሉ እዚህ ጋር about the client ብሎ እዚህ ጋር የሚያስቀምጣቸው ነገሮች አሉ። Payment method verified መሆኑን ያሳያችኋል። እዚህ ጋር rating ም 5 አለው። ዝቅ ስትሉ እዚህ ጋር hire rate የሚል አለ። እዚህ ጋር አሁን 48% ነው ማለት hire rate ኡ 48% ነው ማለት እንግዲህ ይሄ ሰውዬ ከግማሽ በታች ነው የሚቀጥረው ማለት ነው። ከለጠፋቸው ስራዎች ከ50% ዝቅ ያለ rate ነው ያለው ማለት ነው። So እንደዚህ አይነት ስራዎችንም ባታመለክቱ፣ ከ70% በታች የሆኑ ስራዎችን ባታመለክቱ መልካም ነው እላለሁ። ነገር ግን እዚህ ጋር አንድ ማወቅ ያለባችሁ ነገር አለ። ከስንት ስራ ነው እዚህ ጋር hire rate ኡ 48 የተሰጠው የሚለውን ማየት አለባችሁ። እሱን ለማግኘት እዚሁ ጋር ከላይ 21 job posted ይላል። ይሄ ሰውዬ ከ21 ስራ ነው 48% የተሰጠው ማለት ነው። ይህንን ማየታችሁ ለምን ይጠቅማችኋል? ለምሳሌ አምስት ስራ ፖስቶ 50% hire rate የተሰጠውና 100 ስራ ፖስቶ 50% hire rate የተሰጣቸው ሰዎች እጅግ ፍጹም የተለያዩ ናቸው ማለት ነው። ምክንያቱም hire rate percentage ነው፣ በ percent ነው የሚያሰላው ማለት ነው። አምስትም ስራ post፣ 100ም 200ም ስራ post። ስለዚህ እናንተ ሁል ጊዜ ብዙ ስራ ተሰጥቶት ዝቅተኛ hire rate ካለው ትክክል የዛን ሰውዬ ባህሪ ሊገልጽ ይችላል ማለት ነው። ነገር ግን ጥቂት ስራዎች፣ እስከ 10 ያሉ ስራዎች፣ አምስት ስድስት ስራዎችን ፖስቶ ዝቅተኛ hire rate ቢሰጠው የዛን ሰው ምናልባት ላይገልጽ ይችላል ማለት ነው። በቂ ላይሆን ይችላል። ምናልባት ያ ሰውዬ በሆነ አጋጣሚ ሳይቀጥር ቀርቶ ወይም ደግሞ open job የሚል አለ። እዚህ ጋር እንደምትመለከቱት ይሄ ሰውዬ አሁን ሁለት open job ኦች አሉ። ቢሆንም ግን እዚህ ጋር 20 ሙሉ post ስላደረገ ብዙም እነዚህ influence አያደርጉም ማለት ነው። ነገር ግን ጥቂት ስራዎች ሶስት፣ አራት፣ አምስት ስራ ፖስቶ እዚህ ጋር open ላይ ደግሞ ሁለት ሶስት ስራዎች ኖረው እዚህ ጋር hire rate ኡ ደግሞ ከ50% ዝቅ ያለ 30 ምናምን ቢሆን ይህን ሰውዬ ሊገልጽ አይችልም ማለት ነው። በቂ አይደለም ማለት ነው። ስለዚህ እንደዚህ አይነት ስራዎችንም consider ማድረግ አለባችሁ። ሌሎች ነገሮችንም እንደ ተጨማሪ ግብአት መጠቀም አለባችሁ ማለት ነው ስለ ስራው እና ይህንን ማየት አለባችሁ። ለምሳሌ ሌላ ስራ ጨምሬ በ example ነት ላሳያችሁና እዚህ ጋር ያለው ስራ አሁን ለምሳሌ ቅድም የሆነ ነገር አይቼበታለሁ።
ይሄ ስራ ለምሳሌ እዚህ ጋር አሁን ይሄ ሌላ ስራ ነው። እዚህ ጋር የፖስተው ስራ three job posted ይላል፣ አንድ open አለ ማለት ነው። ስለዚህ 34% ተሰጥቶታል ማለት ነው። ይሄ ሰውዬ አሁን ይሄኛው አንደኛው ስራ ይሄ እዚህ ጋር እያነበብነው ያለው ነው። አንደኛውን ደግሞ እዚህ ጋር hire አንድ ቀጥሯል ማለት ነው። አንደኛው ደግሞ still open ነው ማለት ነው። ስለዚህ open ኑንም ሊቀጥር ይችላል፣ ይሄኛውንም ስራ ሊቀጥር ይችላል። ስለዚህ ሶስቱን ስራ አጠቃላይ ከቀጠረ 100% ይሰጠዋል ማለት ነው። ነገር ግን እዚህ ጋር hire rate ኡን ስናይ 34% ይላል። So ይሄ ሰውዬማ አይቀጥርም፣ በቃ 34% ነው ብለን ማለፍ የለብንም ማለት ነው። ምክንያቱም ይሄ client still 100% hire rate የማግኘት chance አለው ማለት ነው። So እንደዚህ ስታዩ እንዳትሸወዱ ለማለት ያክል ነው ማለት ነው። ምክንያቱም hire rate የቀጠሩትን ሰው ለፖሰቱት ስራ አካፍለው ነው hire rate ኡ የሚገኘው ማለት ነው እንጂ ምን ያክል ስራ ፖስተዋል፣ እንደገና አየር ላይ ስንት ስራ አለ ምናምን የሚለውን consider ስለማያደርግ እናንተ እዚህ ጋር በአይናችሁ አይታችሁ እነዚህን ሶስት ነገሮች አንድ ላይ በማቀናጀት ይሄ client ትክክለኛ client ነው ወይስ አይደለም፣ bad ነው አይደለም የሚለውን የምትለዩት ራሳችሁ ናችሁ ማለት ነው። So እዚህ ጋር የፖሰተውን ስራ ማየታችሁን እንዳትረሱ ማለት ነው። ስለዚህ hire rate bad client ኦችን ለመለየት እጅግ በጣም ይረዳችኋል ብዬ አስባለሁ። ሌሎቹንም ነገር consider ማድረጋችሁ እንዳለ ሆኖ ማለት ነው። ሌላውና ሶስተኛ ላይ apply ማድረግ የሌለባችሁ ስራ ብዬ ያስቀመጥኩት እንግዲህ job description ኑ በቂ information የማይዝ ማለት ነው። ይሄ job description ኑ ለምሳሌ የዚህ ስራ፣ ስለዚህ job description ኑ በቂ information ለእናንተ clean የሆነ information የማይኖረው ከሆነ እዛ ስራ ላይ apply ማድረግ የለባችሁም። Client ኡ አሪፍ rating ም ቢኖረው ምንም ቢኖረው ግልጽ የሆነ description ከሌለው apply ማድረግ የለባችሁ። ምክንያቱም እዛ በኋላ interview ላይ እንኳን ብትገቡ ስለ ስራው ስታውቁ ለእናንተ ማይመች፣ ከእናንተ ጋር fit የማይሆን ስራ ሊሆን ስለሚችል እንደዚህ አይነት ስራዎችን avoid ብታደረጉ እጅግ በጣም መልካም ነው። ምክንያቱም ከብዙ ነገሮች save ያደርጋችኋል። ቅድም እንዳልኳችሁ ከ connect እና ከ time ኣችሁ አንጻር ራሱ ያድናችኋል ማለት ነው። ምክንያቱም Upwork ላይ እጅግ በጣም ብዙ ስራዎች ሞልተዋል። በየደቂቃው በየ skill ኡ ይፖሰታሉ። ስለዚህ እየገባችሁ ዝም ብላችሁ ስራዎችን መፈለግ ነው፣ በጣም መፈለግ ነው። በቃ ለእናንተ ሁሉ ነገር fit እስኪያደርግ ድረስ ፈልጋችሁ እንጂ apply ማድረግ ያለባችሁ ቸኩላችሁ ብቻ እስቲ apply አድርጌ ልውጣ ብላችሁ ገብታችሁ apply ማድረግ የለባችሁ ማለት ነው። ስለዚህ አንዱ በጣም የሚጠቅመን filter የምናደርግበት መንገድ job description ኑ በቂ information ከሌለው apply አታርጉ። ምክንያቱም ከእናንተ ጋር fit ላያደርግ ይችላል ማለት ነው። ለምሳሌ እኔ አንድ ጊዜ የሆንኩትን ልንገራችሁ። የሆነ ስራ እንደዚህ apply ያረኩኝና ስራው video editing ምናምን ይላል። ሳየው ምናምን ወደድኩት፣ ተመቸኝ፣ የምችለው መሰለኝ። ከዛን apply ያረኩኝ ማለት ነው። ከዛ ሰውየው interview ጋበዘኝ ማለት ነው። ከሰውየው ጋር እያወራን እያለ ምን አለኝ፣ ቪዲዮውን ራስህ create አርገህ፣ ካሜራ ምናምን ቪዲዮ ራስህን ቀርጸህ ምናምን ራስህ ሰርተህ edit አርገህ everything ሰተን የምታስረክበኝ ነው ያለኝ ማለት ነው interview ላይ። So ከዛ እኔ sorry ምናምን እንደዚህ ማድረግ አልችልም፣ እኔ editing መስሎኝ ነው ብዬ ጊዜንም አቃጠልኩ፣ connect ንም አቃጠልኩኝ። እንግዲህ ይሄ ሁሉ የሆነው description ኑ በቂ information ስላልነበረው ነው ማለት ነው። እንደገና ደግሞ በሁለተኛ ደረጃ በቂ information የማይኖረው ከሆነ እናንተ ራሱ ትክክለኛ cover letter ወይም proposal ልታዘጋጁ አትችሉም። ምክንያቱም job description ኑ አሪፍ እና perfect ከሆነ እናንተም አሪፍ proposal እንድታዘጋጁ ይረዳችኋል ማለት ነው። ይህ ማይሆን ከሆነ ግን ሁሉ ነገር ኪሳራ ነው የሚሆነው ማለት ነው። ስለዚህ እጅግ በጣም በሺዎች የሚቆጠሩ ስራ ባሉበት ቦታ ዝም ብላችሁ እንደዚህ አይነት ስራዎች ላይ apply ያደረጋችሁ ብዙ ነገራችሁን አትክሰሩ፣ avoid አርጓቸው ማለት ነው። አራተኛ ላይ bad client ኦችን የምንለይበት ነገር እንግዲህ rating እና feedbacks ናቸው። እነዚህ የምናገኘው ወደ ስራው ከገባን በኋላ እዚህ ጋር ፊት ለፊት ላይ እንደምትመለከቱት እዚህ ጋር rating ኣቸውን ያሳያችኋል። ይሄ የ client ኡ rating ነው ማለት ነው። ለምሳሌ የዚህ client 5 rating አለው ማለት ነው። ይሄ በ freelancer ብዙ ጊዜ የተሰጠውን calculate አድርጎ ነው የሚያሳየው ማለት ነው። ይሄ እስካሁን ድረስ 5 ከ5 አለው ማለት ነው። ወደ ታች ደግሞ ዝቅ ስታደርጉት እዚህ ጋር feedback ኦች አሉ። እነዚህ ጠቅላላ አብሯቸው የሰሩ freelancer ኦች ጋር የተሰጣጠው feedback ነው ማለት ነው። So እነዚህ ነገሮች check እናደርጋለን ማለት ነው። ይሄ client እንደምትመለከቱት እጅግ በጣም good የሚባል client ነው ማለት ነው። ምክንያቱም እዚህ ጋር የሰጠውን ነገር ብታዩት የተሰጠውም አለ፣ rating ይጽፋል፣ 5 5 ነው እንዳለ እየሰጣቸው ያለው ለ freelancer ኦቹ ማለት ነው። So እነዚህ ሁሉ ሰዎች አስደስተው ሳይሆን ሰውየው ራሱ የሆነ positive በቃ polite የሆነ ሰው መሆኑን ይገልጻል ማለት ነው። ምክንያቱም አንዳንድ client ኦች negative ኣዊ client ኦች አሉ ማለት ነው። ጥሩ ሰርታችሁላቸው እንኳን በቃ የእናንተን ደካማ ጎን በቃ ጠቀስ አድርገው ማለፍ የሚፈልጉ፣ rating ኣችሁን መቀነስ፣ በቃ የሆነ rating ልክ ከነሱ ተቆርጦ የሚሰጥ አይነት ነገር ይመስላቸዋል። በቃ ካልቆረጡ ምናምን ነገር የማይመቻቸው አሉ ማለት ነው። እንዲሁ ከሰውየው identity ማንነት ጋር ይያያዛል ማለት ነው ነገሩ። So እዚህ ጋር የሰውየውን ማንነት የምታዩበት፣ እንደገና freelancing ኦች ምን ጽፈዋል ስለ client ኡ የሚለውን እዚህ ጋር good communication ምናምን፣ easy to work with him ምናምን ይላል ማለት ነው። እነዚህ polite መሆኑን ሰውየው ይገልጻል ማለት ነው። So የቀነሰው እንግዲህ እንደምትመለከቱት የዚህ client አሁን እዚህ ጋር 0.7ን የቀነሰበትና maybe ይሄ ሰውዬ freelancer ኡ አስቀይሞት እንኳን ሊሆን ይችላል ሌሎቹ ላይ፣ ምክንያቱም 5 5 ነው ሲሰጣቸው የነበረው ማለት ነው። ስለዚህ እዚህ ጋር ያሉትን comment ኦችና የሰውየውን ማንነትም የሚገልጹ አይነት ሀሳቦች ስለሚቀመጡ እነዚህንም check ብታደርጓቸው ይጠቅማችኋል ማለት ነው። So እንግዲህ ይህንን ይመስላል እንግዲህ አራት bad client የምንለዩበት መንገድ ብዬ Upwork።
ላይ ያመጣኋቸው ማለት ነው። Upwork ላይ እንደሚታወቀው እንግዲህ አንድ ስራ ምናምን ካገኛችሁ ከዛ በኋላ ይበረግድላችኋል ማለት ነው። Client ኦች ሁሉ ወደ እናንተ ነው የሚመጡት ማለት ነው። So በርቱ፣ ቀጥሉበት። ቁርጠኛ ከሆናችሁ እንደገና ያልገባችሁ ሀሳብ አስተያየት ካለ እዚህ ቪዲዮ comment ላይም ማስቀመጥ ትችላላችሁ። ቴሌግራም ላይም ማስቀመጥ ትችላላችሁ። እንዳግዛችሁ የምትፈልጉት ነገር ካለ ቴሌግራም ላይ contact ማድረግ ትችላላችሁ ማለት ነው። ቴሌግራም ቻናሌንም join አድርጉ። ይህን ቻናልም አዲስ ከሆናችሁም subscribe፣ ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ከዚህ በኋላም ብዙ ምሰራላችሁ ቪዲዮዎች አሉ። እኔ የሄድኩባቸውን መንገድ፣ የጠቀሙኝን፣ የጎዱኝን እንዳለ experience እያረኳቸው የሄድኳቸውን ነገሮች ያወቅኳቸውን ለእናንተ የማካፍላችሁ ይሆናል። በቀጣይ በአሪፍ ቪዲዮ እስከምንገናኝ ይመቻችሁ። Bye bye።